የእግዚአብሔርን ስም ጠራለሁና ለአምላካችን ታላቅነትን ስጡ ይላል። ለአምላካችን ክብርን፣ ታላቅነትን፣ ምስጋናን፣ ቅኔን፣ ውዳሴን፣ ስግደትን፣ መፈራትን፣ መገዛትን፣ አምልኮን በሙሉ ለእርሱና ለእርሱ ብቻ ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ለነበረው ላለውም ለዘላለምም ሁሉን አሳልፎ ለሚኖር ለአባቶቻችን አምላክ ለሰማይ ለምድር ጌታ ልዑል እግዚአብሔር ይሁንለት። እሱ ታላቅ ነው። እሱን የሚመስል ማንም የለም ነው ማለት ያለብህ። አየህ፣ አይ ማለት እሱና እሷ ብለህ የምትቀጥለው የምትለጥፈው የለም። እርሱ ማንንም አይመስልም። ከማንም ጋር አታነጻጽረውም። እየሰማኝ ነው። ከማንም ጋር አታስተያየውም። ገናናው እግዚአብሔርን በቅድስና የከበረ እንደሱ ያለ የተፈራ የተመሰገነ ጌታ ማንም የለም። ይሄ አልገባ ብሎ ካለ፣ በሰው ልጆች አቅጣጫ አልገባ ብሎ ካለ፣ መልአክን ላክና ንገሬ ብሎ ካልከው እግዚአብሔር ከራራልህ ሚካኤልን ለቅቶ ልኮ ያስረዳሃል። ችግር የለበትም። እግዚአብሔር መላእክትን በዚህም ዘመን ስለሚልክ ማለት ነው። እኔ ነግሬህ አልገባ ብሎ ካለህ እግዚአብሔር ከራራልህ ገብርኤል ልኮ ሊያስረዳ ይችላል። እነሱ ይነግሩሃል። አይ ጥግ አስይዞ ላብ በላብ እስክትሆን ድረስ ይነግርሃል ስለ ታላቅነቱ ማለት ነው። ይኸውልህ ድፋባቸው ብሎ ከዛ እኛ እኮ ጌታ ታላቅ ነው፣ ለስሙ ክብር የሚሆንን ነገር ዕለት ዕለት ነው የምናመጣው። ከገናናው ክብሩ የተነሳ በእሱ ፊት ፊቱን እንኳን ማየት ስለማንችል በስድስት ክንፎች ያሏቸው ሱራፌሎች ሁሉ ጭምር ሳይቀር ፊታቸውን እየሸፈኑ ነው የምናመልከው እና ማንም ሊቀርበው በማይችል ብርሃን ውስጥም ነው የሚኖረው ብሎ ይነግርሃል። እንግዲህ በመጽሐፉ የነገረን ነው የሚነግርህ መልሶ ማለት ነው። ስለዚህ ለአምላካችን ክብርን ስጡ፣ ለአምላካችን የሚገባውን ነገር ስጡ። ሰው የማን ነው? የእግዚአብሔር ነው። በዚህ አገልግሎት ውስጥ ታዲያ ምንድን ነው አጀንዳ ብላችሁ ካላችሁን እነዚህን መጽሐፍቶች ማስጣል። ለምን እንደምታስጥላቸው ብለህ ካልከኝ ሕይወት የለባቸውም። አፌ ሞልቼ የምናገረው ሕይወት የለባቸውም። ይዋሻሉ፣ ይዋሻሉ። መርጌታው ቅድም እንዳሉት በለስላሳ ዳቦ ውስጥ የተቀመጠ ጠጠር ካለ የትውልዱን ጥርስ ይሰብራልና አውጥታ መጣል ያለባት ቤተክርስቲያን አለች። ቤተክርስቲያኒቱ ከነጠጠሩ ተመችቶኛል እያለች እየሰለቀጠች እየበላች ነው። ምዕመኑ ሁሉ ተመችቶታል። ጠጠሩንም ጉርጡንም የአይጣሩንም አብሮ እንደሚፈጭ ማለት ነው። እንደ ሰነፍ ሴት አየህ፣ እኔ ገጠር ስላደግኩኝ ሰነፍ ሴቶች ከጎተራ ዝግን አድርገው፣ ይቅርታ እንግዲህ ቀጥታ ስናገረው፣ የአይጣሩም እንክርዳዱም ስንዳቦም ገለባውም ሁሉ ምንም ሳይለዩ ሳያበጥሩ ሳያበጥሩ ሳይለዩት እፍፍ ሳይሉ ሳይለቅሙ ዝም ብላ እንደምታስፈጭ ሰነፍ ሴት ትሆናለች ማለት ነው።
ክርስቲያን በገድላትና ድርሳናት
ጎበዝ የሆነች ባለሙያ የሆነች ስንዱ የሆነች እመቤት ግን ከጎተራ ዘግና በእንቅብ ላይ አድርጋ ምንድነው በሰፌድ ላይ አድርጋ የሚበጠረውን አበጥራ የሚንጓለለውን አንጓላ እንደዚህ ማለት ነው። ማንጓለል፣ የሚለቀመው ለቅማ
ክርስቲያን በገድላት
የሚጣለውን ጥላ እንደዛ አድርጋ አድርቃ፣ አንዳንዶቹም ደግሞ ፈትገው ሁሉ ራሱ የሚያስፈጩ ሁሉ አሉ። ኦርቶዶክስ ግን ሳትፈትግም ሳትከካውም ሳትለቅምም ጠጠሩም አሰሩም ድንጋዩም ጉርጡም ጊንጡም የአይጣሩ ሁሉ እንዳለበት ማለት በሙሉ ተጠቅጥቆ ማለት ነው። እዚህ ውስጥ ሊቃውንቱ ምን ይላሉ? እነዚህ ሁለት ስታያቸው ወጣቶች የሚመስሉ ሙሉ ሰው ናቸው፣ ግን ሊቃውንት ናቸው ቤተክርስቲያኒቱ ውስጥ። በምን ጉዳይ ምን እንዲጠሩ ነው፣ ምን እንዲናገሩ ነው የተጠሩ? By the way አሁን ሚዲያው ላይ በሙሉ ተሰራጭተዋል። ሊቀ ሊቃውንት እንትና፣ መጋቤ ብሉይ እንትና፣ መጋቤ ሐዲስ፣ ሊቀ አእላፋት ምናምን ነገር የሚባሉት በሙሉ ተጠራርተዋል። ደግሞም ቀጠሮ ሁሉ አለ። ሊቃውንትን በሙሉ ጠርተዋል ስብሰባ እንዲደረግ ገንዘብ አዋጡ ተብሏል። ከ7 ሚሊዮን እስከ 9 ሚሊዮን የሚፈጅ ለትራንስፖርት ሊቃውንት ሁሉ ከሀገር ውጭም ያሉት ከሀገር ውስጥም ያሉት ይምጡ ይሰብሰቡ ተብለዋል። በምን ጉዳይ አትለኝም። እና አንደኛ ስብሰባ አላቸው የራሳቸውም ስብሰባ፣ ሁለተኛ በዛ ስብሰባ ላይ እነዚህም ጉዳዮች ይነሳሉ። ሁለተኛ ጥንተ አብሶም የተባለው ጉዳይ ይነሳል ማለት ነው። ምን ይደረግ ምን ይደረግ፣ ሊቃውንት የተባሉት ይሰበሰባሉ ስብሰባ ላይ ታየዋለህ እንግዲህ ማለት ነው። ታየዋለህ ማለት ነው።
እና ምንም ጥቅም የሌለው ነገር፣ በቃ ጥቅም የሌለው ነገር ስታገላብጡ ጥቅም የሌለው፣ brother፣ ይኸውልህ እኔ ይሄን ነገር ወደ መቃብር እስክወርድ ድረስ እነዚህ መጽሐፍቶች አልተዋቸውም። ለምን በለኝ። እነዚህ መጽሐፍቶች ባልተጣሉበት ትውልዱ መጽሐፍ ቅዱስን ማንሳት አይችልም። እነዚህ መጽሐፍቶች ባልተጣሉበት ትውልዱ መጽሐፍ ቅዱስን ማንሳት አይችልም። እነዚህ መጽሐፍቶች ሲጣሉ ትውልዱ መጽሐፍ ቅዱስን ያነሳል። ከዛስ መጽሐፍ ቅዱስን ማንበብ ይጀምራል ማለት ነው። ኦርቶዶክሳዊ በሙሉ መጽሐፍ ቅዱስን ሲያነበው የመጽሐፍ ቅዱሱ ባለቤት አጻፊው መንፈስ ቅዱስ ብላቴናውን ኢየሱስ ክርስቶስን ግልጽ አድርጎ ያሳያቸዋል ማለት ነው። ከዛስ ወደ መዳን ይመጣሉ ማለት ነው። እነዚህ መጽሐፍቶች ባሉበት መቼውንም ቢሆን ወደ መጽሐፍ ቅዱስ አይመጣም ትውልዱ። በትውልዱና በእግዚአብሔር ቃል በመጽሐፍ ቅዱስ መካከል እነዚህ መጽሐፍቶች ጋሬጣዎች ናቸው፣ እንቅፋቶች ናቸው። ስለዚህ እንቅፋት ስናነሳ ከወንድሞቼ ጋር ሆነን ዋይ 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 የምትል ጴንጤ ምንም ልረዳህ አልችልም። ምንም ልረዳህ አልችልም ወንድምዬ። ከመንገዴ ላይ ዞር በል። አሁን ካልሆነስ ጨፍልቄ ነው የሚሄደው። ዞር በል ከመንገድ ላይ። እየሰማኸኝ ነው? ማነህ? ዞር በል ከመንገድ ላይ፣ ዞር በይ ከመንገድ ላይ። ለ ወዲያ እንዲያው እንትን ብሎ እንዲያው ዞር በይ ከመንገድ ላይ ነው ብዬ የምልሽ። አንቺ ሴትዮ ዞር በይ፣ ግቢ ወደ ጓዳሽ፣ ሄዱ ጸልዩ። የማይመለከትሽን እዚህ መተሽ ታዲያ ድሮስ ማን ጠራሽና ነው? ማጠራችሁና ነው? እንዲያው እንደዚህ ነው እንዴ ወንጌል ሰበካ? እንዲህ ነው እንዴ የእኛ አባቶቻችን መሰረተ ክርስቶስ ሲያስተምሩን ቃለ ሕይወት ዞር በይልኝ ስልሽ ዞር በይልኝ፣ ከመንገድ ዞር። አልገባሽም። እኔ እናንተን ለማስረዳት አልመጣሁም። እንቅፋቶች ከመንገድ ላይ ሲነሱ ለምን እንደው ኢየሱስን ክርስቶስን ብቻ አሰብኩ። ዞር በልልኝ ከመንገዴ ላይ ዞር በልልኝ። አንተ ሰውዬ፣ አንተ አይደለም ኢየሱስን መስበክ የምታስተምረን እ? ቤት በኩል እንስበክ። ወንጌሉን እንዳንሰብክ እነዚህ መጽሐፍቶች ናቸው የሚያድኗችሁ ብለው ትውልዱን አስያዙት። እናስ ስለዚህ እኔ ከማቴዎስ ወንጌል ስጠቅስለት እሱ እኔ የማላቀውን ይጠቅስልሃል። የት ነው ያለው እንዲህ አይነት ቃል ብለህ ስትል ድርሳነ ሚካኤል ላይ ነው ያለው። ታምር የተባለው መጽሐፍት ላይ ነው ያለው። ገድል የሚባል መጽሐፍት ውስጥ ነው ያለው። ስለዚህ አልተግባባንም ማለት ነው። እኔና ያ ኦርቶዶክስ ወንድሜ አልተግባባንም። እንድንግባባስ የግድ ወደ አንዱ መጽሐፍት ላይ መምጣት አለብን። አዎ፣ ወደ መጽሐፍ ቅዱስ ኑ ብለን ስንላቸው no፣ እነዚህም መጽሐፍቶች ያስፈልጉናል፣ እኛ በእነዚህም እናምናለን አሉ። Okay፣ እኛ ደግሞ በእነዚህ መጽሐፍቶች አናምንም። ለምን ደግሞ አናምነው? መጽሐፍቶቹ እውነት ስላልሆኑ። አይ ያገኛችሁትን ሰዎች አታስገቡ ወንድሞቼ። ሜርሲ አስወጪ። ምን ያደርግ ነው የገባውን? ያገኛችሁትን አታስገቡ። ዛሬ moderator ቀንሳለሁ፣ moderator ቀንሳለሁ። Yeah፣ ስለዚህ አሁን ዋይ ዋይ ማለት ጀመረ። ያውልህ ናቲ ናቲ ማን አሁን ይኸው ለቅሶ እኮ ቁጭ አሉልህ ማለት ነው። እየይ ተባላዛው ተፏከት ተጨፋጨፉ። መጽሐፍቶቹ ትክክል ናቸው አይደሉም? ይታረሙ አይታረሙም? ምንድነው? ምን ይሻለናል? መናፍቃኑ ምን ይላሉ? እንግዲህ እነሱ የማይሉት ነገር የለም። ምልህ ያው እንግዲህ ህዝቡን እኮ ብዙ ግራ ጋብተውታል። እና ሊቃውንቱ ደግሞ በጊዜው ስራ የሚሰራ እዚህ እኮ እኛ ጋር እንደምታወሩት አይደለም። በውስጥ በቴሌግራም ምን ይሻለናል፣ ምን ይሻለናል? ጴንጤው በሙሉ እኮ ይዞታል። አሁን በሙሉ እኮ ጴንጤው ገድል አንባቢ ሆነ። ልክ ነው። ጴንጤው መጽሐፍ ቅዱስን አንብቦ ጨርሶ ወደ እናንተ መጽሐፍ ዞሯል። ለምን? ለትውልዱ እነዚህ መጽሐፍቶች ምን ያህል የሚዋሹ መጽሐፍቶች መሆናቸውን እኛው ለእናንተ እናሳያችሁ። እናንተ ይዛችኋቸው አታዩቸውም፣ ብታዩቸውም አይገባችሁም አይደል? እኛው መልሰን እናሳያችሁ። ታዲያ የእናንተን ስራ በመስራታችን ልንመሰገን ነው የሚገባው። ምን ይላሉ ሊቃውንቱ? እስቲ በገድላት በድርሳናት ጉዳይ ዘግይታችሁ የመጣችሁ ማለት ነው። ይቀጥሉ የኔታ።
እና ድርሳናት ላይ የሚገኙ ታሪኮችን መቀበል ግዴታው ነው ወይስ ውዴታው ነው? በፈቃዱ ነው ወይስ አይደለም የሚለው ነው። ሁለተኛው ደግሞ ክርስትናን የሚቀበሉ ወንድሞች እህቶች ገድላትና ድርሳናትን መቀበል ግዴታቸው ነው የሚለውን ጥያቄ፣ ሁለት ጥያቄ አነሳለሁ። በዚሁ አያይዛችሁ ምናልባት ልታነሱ ትችላላችሁ።
ምንድነው መሰለህ፣ አሁን ገድላት ድርሳናትን ስንመለከት መቼም አንዲት ቤተክርስቲያን የራሷ የሆነ አስተምሮ አላት አይደል? መጀመሪያ አንድ አማኝ ሲመጣ እንዲህ በል ብላ የምትለው አንተ ግዴታ የምትቀበላቸው ነገሮች መጀመሪያ ላይ የተጠመቅክ ቀን የተጠየቃቸው የመለስካቸው ናቸው። አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ትላለህ። ከሰማይ ሰማያት በወረደው ከድንግል ማርያም በተወለደው ከለኔ ሲል ወደ ሞት ወደ መቃብር
ማን ነው በኦርቶዶክስ ቤተክርስቲያን ሲጀምር አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ብሎ የሚጠመቅ? የትኛው እንደው ከእስልምና ሃይማኖት የመጣ ወይ ከወንጌል አማኞች የሄደ ካልሆነ በስተቀር የትኛው ኦርቶዶክስ ነው በ40 ቀኑና በ80 ቀኑ አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ብሎ የሚጠመቀው? ማንም የለም። ማንን ነው የምታታልሉት? ማንን ነው የምታታልሉት? የትኛው ነው በአብና በወልድ በመንፈስ ቅዱስ አምነን ነው የምንጠመቀው ብሎ የሚለው? መቼ confess ያደርግና ያ ሰውዬ ኢየሱስ ጌታ እንደሆኑ በአፉ መመስከሩ በልቡ ማመኑን መቼ ይታወቅና መቼ ተናገረ? መቼ መሰከረና? ሊቃውንቱ ወጥተው ሌላ ውሸት ማለት ነው።
አልፎ የተሰጠው በክርስቶስም አምናለሁ ትላለህ አይደል? ይህም የምትጠመቅበት ገንዳ የክርስቶስ ከጎኑ የፈሰሰ ውሃ የተጠራቀመበት ገንዳ ነው። ወደዚያ በገባህ ጊዜ ከክርስቶስ
ማየገቦ ነው የሚሉት። አሁን ብለው የሚሉት ማየገቦ ማለት ከጌታችን ጎን የፈሰሰው ውሃና ደም ነው ብሎ ስለሚታመን መጽሐፍ ቅዱስም I think እንደዛ ይናገራል ይመስለኛል። በዮሐንስ ወንጌል ላይ ልክ ነው ይላል። ውሃና ደም ከሰውነቱ ወጣ ይላል። ለንጊኖስ የሚባለው ወታደር በጦር ሲወጋው ውሃና ደም ወጣ ምናምን ነገር ተብሎ መጽሐፍ ቅዱስ ይናገራል በዮሐንስ ወንጌል ላይ ማለት ነው። እሺ፣ ያንን ማየገቦ ይሉታል። ከጌታችን ጎን የወጣ ውሃ ብለው ይሉታል ማለት ነው በኦርቶዶክሳውያኑ። እና ሰው ሲጠመቅ ገንዳ ውስጥ ያለው ውሃ ማየገቦ ተብሎ በዛ ነው የሚጠመቀው ብሎ ይላል። ግን ከመጠመቁ በፊት ግን አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ይላል ወይ ያ ሰውዬ? አይልም። እናቱ እንኳን ትዕግስት ከሆነች ትዕግስት መሆኗን አያውቅም። እንኳን የአብን ስም ሊጠራ የ40 ቀን ሕፃን ልጅ እንዴት ነው አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ብሎ የሚለው? አይልም፣ አይልም እህትዬ፣ አይልም ብሎም አያውቅም። ውሸት ተዉ፣ ወደ እውነት ኑ አይልም። ሕፃን ልጅ ተናግሮ ያውቃል እንዴ? ይሄ የሚናገርማ ሕፃን ልጅ ካለ Guinness Book ላይ መመዝገብ አለበት ማለት ነው። ኢትዮጵያውያን ኦርቶዶክሳውያን በሙሉ Guinness Book ላይ መመዝገብ ያለባቸው በ40 ቀንና በ80 ቀን አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ እያሉ የመሰከራችሁ ናችሁ ማለት ነው። አቀላጥፋችሁ ሸጋ አርጋችሁ የአምላካችሁን የእግዚአብሔርን ስም የጠራችሁ ድንቀኛ ብርቅዬ የሆናችሁ ሰዎች ናችሁ ማለት ነው። What? ስማልኝ።
በፈሰሰ ውሃ ትታጠባለህ፣ ትወለዳለህ። ይህን ታምናለህ። ከዛም ደግሞ ከዛ ወጥተህ እንደገና የምትመገበው ምግብ
መወለድ በውሃ ታጥበህ አይደለም ትወለደው። መጽሐፍ አይልም እንደዛ። በክርስቶስ ኢየሱስ ያመኑ እንጂ በውሃ የታጠቡ ይወለዳሉ አይልም፣ አይልም። እህትዬ መድኃኒዓለም ምስክሬ ነው እኮ አይሉሽ አልኩሽ አይልም፣ አይልም። መጽሐፍ ቅዱሱ እንደዛ አይልም። በውሃ ታጥበህ ትወለዳለህ አይልም። ወደ ገዛ ወገኑ መጣ፣ የገዛ ወገኑ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። የልጅነት ስልጣን ተሰጥቶ ነው። ምን በማለት? አምነህ ጌታን ተቀብለህ በማመን ማለት ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ካላመነስ አልተወለደም። ማን ያለው? ዮሐንስ። አንተ ሰውዬ ልታቃጥለን ልደፋን ነው ወይ ብለሽ ካልሽ ምንም ልረዳሽ አልችልም እህትዬ። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 1 ምን ይላል? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ይኸው ነው መወለጃው መንገድ እህትዬ። ውሃ ውስጥ ሳታቅ ብቅ ጥልቅ ስላረጉ፣ እንደ ሶላት ስለተለቃለቅ ወይ ላህ ላይ ስለረጩብሽ የእግዚአብሔር ልጅ አይደለሽም። ግልጹ ልንገርሽ እህትዬ፣ በጆግ ላህ ላይ ስላፈሰሱ አይደለም። በበርሜል ውስጥ ዘፍዘፍ ከድነው ጨምረው በርሜል ውሃ ውስጥ ቢከድኑብና ቢዘፈዝፉ አትወለድም። ውሃ ማንን ወልዶ ያውቃል? እምነት ነው። በእምነት ነው ትወለዳላችሁ ብሎ የሚለው። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። የሚያምን ሁሉ፣ የሚያምን ሁሉ፣ የሚያምን ሁሉ፣ እደግመዋለሁ፣ ሰልሰዋለሁ፣ ደስ ሲል የሚያምን ሁሉ ከእግዚአብሔር ተወልዷል። ያላመነስ ሁሉ ከእግዚአብሔር አልተወለደም። አጭርና ግልጽ። ይቀጥሉ። ሊቀ ሊቃውንት ማለት እኚህ ናቸው። ሊቀ ሊቃውንት ትክክለኛ ሊቀ ሊቃውንት ዮሐንስ ነው ወንጌላዊ። አዎ።
ቅዱስ ቁርባን ነው፣ ፍጹም የጌታ ስጋና ደም ነው ብለህ እንድታምን ትጠየቃለህ። እንዲህ እንዲህ አይነት ምስጢራት አሉ።
Okay፣ ቅዱስ ቁርባን ፍጹም የጌታ ስጋና ደም ነው ብለህ እንድታምን ትጠይቃለህ አሉ። የ40 ቀን ሕፃን ልጅ ይጠየቃል? ተጠይቆስ confess አድርጓል? አዎ አምናለሁ። ልክ ነው። ይሄ ህብስትና ይሄ ወይን የጌታችን ፍጹም ስጋውና ፍጹም ደሙ ነው ብሎ አምኗል። አንቺ በ40 ቀን ሲያጠምቁሽ የ40 ቀን ሕፃን ልጅ ማን ነው ስምሽ? ማሙሽዬ ጸዳለ እባላለሁ።
ማን ሚሚ ሚሚ ነው። ማሙሽዬ ትልቁ ነው ወንድ ሲሆን ነው። ሚሚዬ ጸዳለ እባላለሁ። አንተስ ማነው ስምህ? ሚሚ በላቸው እባላለሁ። ማነው? አቡሽዬ በላቸው እባላለሁ። ይሄ ህብስት የጌታ ስጋ እንደሆነ ታምናለህ? አዎ አምናለሁ። ይሄስ ወይን የጌታ ደም እንደሆነ ታምናለህ? አምናለሁ ብሎ እንደዛ ብሎ ነው የተቀበላችሁት ነው ወይ? እኔን አትዋሽም። እኔው ነበርኩ እኮ ሳጎርሴ የነበረው በማንኪያ የጌታን ደም የተባለው ማለት ነው። ቀጥታ በአማርኛው ነው የምናገረው፣ በማንኪያ። ቤተክርስቲያኒቱ የምትለው ሌላ የራሷ የቤተክርስቲያኒቱ አጠራር አለ። እርፈ መስቀል ማለት ነው። ማንኪያ ነው እርፈ መስቀል ማለት።
ከዛ በኋላ እየተማርክ ስትሄድ ወይም እየኖርክ ስትሄድ ግን ቤተሰብ ስትሆን የምትማራቸው ደግሞ ትምህርቶች አሉ። እሱም ገድል ነው። ገድላትን የምትማርበት ወይም
What? ይኸውልህ በሊቃውንቱ እየቆየ በኦርቶዶክስ ውስጥ በእንደዚህ አይነት what ውስጥ ገባና ከዛ ቁርባን ያቆርቧል። ከዛ እየቆየ ስትሄድ ገድል ያስተምረዋል። እና አክሊለ ግን ምን ሲሉ ነበር የነበሩት? እኛ አምስቱ አዕማደ ምስጢር እንጂ የምታስተምር ቤተክርስቲያኒቱ ገድል አታስተምርም ሲሉ ነበር። ገና ይኸውልህ እርስ በርሳቸው አገራዊ ጦርነት ያስነሳሉ። አዎ፣ እየቆየ ስትሄድ ምን እንደሚያስተምሩ ገድል አቡዬ ለአንተ ሲሉ አንገታቸውን ማነው እግራቸውን ተቆረጡ፣ እንትናም ደግሞ አፍንጫቸውን ተፎነኑ፣ የእንትና አንጎላቸው ፈሰሰ፣ የእንትና ከአፍንጫቸውም የሚወጣው ነገራቸው ተንጠባጠበ ይሉሃል። ለአንተ ሲሉ ተንጠባጠበ ከንፍጣቸው ማነው ቀጥታ ጠራሁት። እሱ ነው የቀረ። ቸኩዬ ሳወራ አየህ ዝርግፍ አደረኩት። ፈሰሰ ነው ከአካላቸው ፈሰሰ ይለዋል። የእንትና ከመቀመጫዋ ፈሰሰ ብሎ ሲሉ የእንትናም ደግሞ ከአፍንጫው ፈሰሰ፣ የእንትናም ከሆድቃው ፈሰሰ፣ የእንትናም ያው ከእንትኑ ከ private ኡ ከዚህ ከብልቱ አካባቢ ፈሰሰ ፈሰሰ ነው። ወዴት እንሂድ ወገኖቼ እና እህቶቼ? ምንድን ነው የሚሻለን? እሺ ይለጥቁ መርጌታ።
ቤተክርስቲያን ራሷ የምትጽፍበት ዋና ዓላማ የክርስቶስ ሕይወት በቅዱሳን ላይ እንዴት እንደተገለጠ ለማሳየት ነው። አሁን እውነት ለመናገር ምንድን ነው የፀሐይ ብርሃን መሬት ላይ ያርፋላል። ሙቀቷም እንደዛው መሬት ላይ ባረፈ ጊዜ ምድሩ ይሞቅና ምን ይሆናል ማለት ነው? ሙቀቱ ወደ ምድሪቱን እንድትሞቅ ሊያደርጋት ይችላል። አለበለዚያ ደግሞ አየሩ ብቻ እንዲህ እንዲህ አይነት ነገሮች እንዳሉ ሁሉ
ልክ ነው። እሺ የፀሐይ ብርሃን ወደ ምድር ላይ ስትመጣ መሬቱ ላይ ሲያርፍ እጽዋቶች እንዲበቅሉ፣ እንዲያድጉ፣ ህፃናት እንዲጠነክሩ፣ እኛም ሙሉ ትልልቆቹ ጭምር አሁን ለምን እንደሆነ ባይገባኝም ግን እኔ አሁን ፀሐይ መሞቅ ደስ ይለኛል ጠዋት ጠዋት እና እንድትጠነክር ፈልገህ ነው ወይ ብለህ ካለኝ እለፈኝ። እሱኛውን ትርጓሜ ለመጠንከር ይሁን ብቻ ሰውነቴ ፈልጎ ትሞቃለሁ። ዛሬ ራሱ ከሚስቴ ጋር ጠዋት ላይ የሆነ ካፌ ላይ ሄጄ ፀሐይ ያለበት አካባቢ ቁጭ ብዬ ነበር ቡና ስጠጣ የነበረው። ብቻ የፀሐይ ሙቀት እንፈልጋለን። ፀሐይ ከሰማይ ካለችበት ቦታ ላይ ወደ ምድር ስትመጣ እጽዋቶች ይፈልጋሉ የፀሐይ ሙቀት፣ ሰው ይፈልጋል የፀሐይ ሙቀት፣ ማንም አይፈልግ የለም። አዝዕርቶች ይፈልጋሉ የፀሐይ ሙቀት፣ በጣም ብዙ ነገር ይፈልጋል። ፀሐይዋ እኮ ወደ ምድር መጥታ የምትሰራው ስራ አላት። ሙቀቷ የሚፈጥረው የሚሰራው ስራ አለ። Even የ solar system የሚባለውን ራሱ እኮ አድርገውት ብርሃን ከሱ ሁሉ ያስገኛሉ። ኢትዮጵያ ውስጥ ሁሉ የገባ ቴክኖሎጂ ነው። እሺ ፀሐይ ወደ ምድር ስትመጣ ሙቀት ትሰጣለች።
እያንዳንዱ ነገር የፀሐይን ሙቀት የፀሐይን ብርሃን ተቀብሎ ሙቀቱን ብርሃኑን በሚያስተጋባበት ጊዜ ምድር ምን ትሆናለች ማለት ነው?
ከፀሐዩ የተነሳ
ከፀሐዩ የተነሳ ብርሃን ሙቀት ያላት ልትሆን ትችላለች።
ልትሆን ትችላለች አይደለም፣ already ናት። ለምን ልትሆን ትችላለች? Okay።
የቅዱሳንም ገድል ልክ እንደዛ ነው። የክርስቶስ ብርሃን አርፎባቸዋልና።
የቅዱሳን ገድል ልክ እንደዛ ነው። የክርስቶስ ብርሃን አርፎባቸዋልና ልብ በሉ።
የክርስቶስ ኃይል በእነሱ ላይ ተገልጧልና ገድላቸው ላይ የምትመለከተው የክርስቶስ የዕለተ ዓርብ ስራው ሆኖ ታገኘዋለህ።
ያለ አሁን የክርስቶስ ብርሃን በቅዱሳኑ ላይ ተገልጧልና የቅዱሳን ገድላቸው በዕለተ ዓርብ የተገለጠው የጌታችን ሕይወት ሆኖ ታገኘዋለህ አለ። አሁን በዚህ ሊቃውንቱ ባሉት መሰረት እዚህ ጋር እንኳን ፊት ለፊት የተደረደረው እነ አቦን ሲገድል እንየው። ይሄ ገድለ አቦ ነው የሚባለው እና ሰውየው ሰው አይደለም። አቦ የሚባል ሰው በዚህ ምድር ላይ የለም፣ አልነበረምም፣ የለም።
ይኸው ጌታ መድኃኔ ዓለም ክርስቶስ ምስክር ነው። አልነበረምም፣ የለምም፣ ለዘላለምም አይኖርም። የለም፣ አቦ የሚባል ሰው እዚህ ምድር ላይ አልነበረም። እዚህ ፕላኔት ላይ ማለት ነው። ኢትዮጵያ ብቻ አይደለም ብዬ የምላችሁ፣ ግብፅ ሀገር ላይ እንኳን አልነበረም። ብፁዕ አቡነ ሺኖዳ የግብፁ ጳጳስ ተጠይቀው ራሱ ኧረ እኛ እንደዚህ የምናውቀው ሰው የለም ነው ያሉት። ታዲያም ነው ብለህ ካልከኝ በፈጠራ ደራሲው የፈጠረው የሌለ ተዋናይ ነው። ተዋናይ ልብ ወለድ ነው ማለት ነው። ልክ ነህ ወደ ሀረሲ፣ ተዋናይ ነው። ምን ይላል ገድሉ? ገድሉ ምን ይላል? ገድል አቦ፣ ገድል አቦ ይኸውላችሁ አንዱ ይህን ነው ነቅሎ መጣል። ገድል አቦ ምን ይላል? አቦ የሚባል ሰው የለም። እናት እንዳለችው ተደርጎ ግን ተተርኳል። አባት እንዳለው ተብሎ ተተርኳል። ይኖር የነበረው ግብፅ ምድር ላይ ነው፣ ከኒሳ የሚባል ቦታ ላይ ይላል። እዛ 300 ዓመት ኖረ። ከዛ ደግሞ ኢትዮጵያ መጥቶ በመጀመሪያ ሳሪስ አቦ፣ ከዛ ወደ ዝቋላ ሄደ። ከዛ ደግሞ ምድረ ከብድ ሞተ ይላል። ምድረ ከብድ ማለት ጉራጌ ምድር ላይ ማለት ነው። እሺ፣ 300 ዓመት በግብፅ ምድር፣ 265 ዓመት በኢትዮጵያ። By the way በጣም ሲነግራችሁ በዚህ በገድለ አቦ ላይ የኢትዮጵያን ሕዝብ በደልና ኃጢአት በሙሉ አስተሰርዮላቸዋል ይላል። ኢትዮጵያውያን ምንም በደል የለባቸውም ይላል። ምንም አሁን ኢትዮጵያውያን ምንም አሁን በደለኛ ነኝ፣ ኃጢአተኛ ነኝ፣ እኔ የማረባ ብለህ የምትለው ይሄን መጽሐፍ ካመንከው በኃጢአት የለብህም ነው ብሎ የሚለው መጽሐፉ ማለት ነው። ምንም ኢትዮጵያዊ ሆኖ የተፈጠረ ኃጢአት የለበትም ይላል። ደግሞ ይሄው መጽሐፍ ላይ ደግሞ የጎጃምን ሕዝብ ማርልኝ ብሎ ሲለው አይ የጎጃም ሕዝብማ ስረይ ያበዛልና ማለት መድኃኒተኛ መተተኛ ነውና አልምርልህም ብሎ በጣና ሐይቅ ውሃ ሊያጠፋቸው ሲል ሲጸልይላቸው ሲማልድላቸው የጎጃምን ሕዝብ ማርልኝ ብሏል ይላል። እንግዲህ ጎጃሚዎቹም ስሙ ወገኖቻችን፣ ምንም ልረዳችሁ አልችልም። በግልጽ ነው ማሳይሽ። የጎጃም ሕዝብ አይማርም ይላል። አይማርም። ለምን? ስረይ ያበዛል። ስረይ ማለት መድኃኒተኛ ነው፣ መተተኛ ነው፣ ጠንቋይ ነው፣ ደጋሚ ነው ነው የሚለው ይሄ መጽሐፍ። አንዴ የኢትዮጵያን ሕዝብ በሙሉ ምሮልኛል ይላል፣ አንዴ ደግሞ የጎጃም ሕዝብ አይማርም ይላል። ቻለው እንግዲህ እውነቷን ፍርጥ አድርጌ ያሳያለሁ። አሁን መኪና ውስጥ ነው ያለሁት። ወደ ቤተ ስገባ ከዚህ በፊት አሳይተናል፣ እናሳያችኋለን ማለት ነው። እናሳያችኋለን። እ? አቤት፣ ይሰማል ይሰማል ወይ? አዎ፣ ይቀጥሉ የኔታ።
እንደውም ገድላትን ከልደት ጀምረን መንጽፈው ለምን መሰለ? ወንጌልም ሲጻፍ ከልደተ ክርስቶስ አድሜ ጀምሮ የወንጌል አይነት
ቆይ፣ የፀሐይ ብርሃኗ መሬት ላይ መታ ስታርፍ ሙቀትንና ብርሃንን እንደምትሰጠው ሁሉ ክርስቶስም በቅዱሳኑ ላይ ስላረፈ ገድላቸውም የዛኑ ያህል ለሚያምነው ብርሃን ነው አለ። ይኸው እንግዲህ የአቦ ገድል የጎጃም ሕዝብ አይማርም ብሏል። የሸዋ ሰዎች ደግሞ የሸዋ ሰዎች በእግዚአብሔር መዳን አይችሉም። የሸዋ ሰዎች በማርያም አይማሩም። የሸዋ ሰዎች እነ ጊዮርጊስ እነ አርሴማ ከተማ ብለህ የምትለው በሙሉ ምንም አይረቧቸውም፣ ምንም አይጠቅሟቸውም። የሸዋ ሰዎች በማን ነው የሚድኑት? በአቡነ ተክለ ሃይማኖት ብቻ ብቻ። ምን ይላል ገድሉ? የሸዋ ሰዎች ያለ ተክለ ሃይማኖት ሌላ የመዳን ተስፋ የላቸውም ይላል። መድኃኔ ዓለም ክርስቶስ ምስክር እኮ ነው። የላቸውም ይላል። የሸዋ ሰዎች ሸዋ ኬት ወዴት ነው ነው? አሁን መትርልኝ ሀገርን ለካ። በምዕራብ በኩል አምቦ ሁሉን ጨምሮ ምዕራብ ሸዋ ኦሮሚያ ክልል ማለት ነው። በደቡብ በኩል ወደ ወሊሶ ድረስ ይሄድልሃል። ቻለው እንግዲህ እዛ ድረስ ይሄዳል ሸዋ ክፍለ ሀገር። በዚህ ደግሞ I think ከዝዋይን አለፍ ብሎ ይመስለኛል። ዝዋይ ሸዋ ውስጥ ነው ያለው። ትንሽ ከፍ ስትል የትኛው ድረስ እንደሆነ አላውቅም። ወደ ሻሸመኔ አካባቢ ላይ ስጠጋ አርሲ ነው፣ ምዕራብ አርሲ ነው። ግን ዝዋይ አካባቢ ሸዋ ነው። ይለጥቁ ነው ማለት ያለብን። ናዝሬት፣ ሞጆ፣ ደብረ ዘይት እነዚህ ሸዋ ናቸው። ምንጃር፣ ቡልጋ ሸዋ ነው። አንኮበር፣ ተጉለት ሸዋ ነው። ቻለው brother ዬ፣ እስከ ሸዋሮቢት ድረስ ሸዋ ነው። መንዝ፣ ይፋት፣ ደራ፣ መራቤቴ ሸዋ ነው። ደብረ ብርሃን ሸዋ ነው። ኦሮሚያ ክልል ሰላሌ፣ ፊቼ፣ ሙከጡሪ ሸዋ ነው። ሸዋ ነው። ማነው ደብረ ሊባኖስ ራሱ ገዳሙ ሸዋ ነው። ጎሐጽዮን ሸዋ ነው። ሜጫና ቱለማ፣ የሜጫና ቱለማ በተለይ በድሮ አውራጃ ነው የማውቀው። የጅባትና ሜጫ አውራጃ የቱለማ ኦሮሞዎች ያሉበት ከአምቦ ቀጥለህ እስከ አባይ በረሃ ድረስ ያለው በሙሉ ሸዋ ነው። ቻለው። እናስ ያለ ተክለ ሃይማኖት የመዳን ተስፋ የላችሁም። በሚካኤል አንድንም ወይ ብለህ ብትል አትድንም። በአርሴማስ አትድንም። በቤተክርስቲያን እንኳን ትምህርት በጊዮርጊስስ አትድንም። በገብርኤል አትድንም። በተክለ ሃይማኖት ብቻ ነው የመዳን ተስፋ ያለ ይላል። እኔ ግን እነግርሃለሁ፣ በተክለ ሃይማኖትም አትድንም፣ በሚካኤል አትድንም፣ በገብርኤል አትድንም፣ በማርያም አትድንም፣ በማንም አትድንም። በማንም አትድንም። መዳን በኢየሱስ ክርስቶስ ብቻ ነው። ያውልህ እንግዲህ ጣጥቼልሃለሁ አልኩ መጽሐፍቶቹን ሁሉ። መቻል ነው፣ መቻል ነው። እንግዲህ ጎጃሞች አይድኑም መጽሐፉ። ሸዋዎች ደግሞ ያለ አቡነ ተክለ ሃይማኖት አይድኑም፣ አይድኑም። እዚህ ሌላ አንድ ተረኛ ይኸውልህ መኪና ውስጥ ሁሉ ነው እንደዚህ ጥግ አስቀምጬ እምኮመኩምልህ። እዚህ ደግሞ ገድለ ሰላማ ከሳቴ ብርሃን አለልህ። ይሄ ደግሞ ትግራይን ነው የተቆጣጠረው። ትግራይን የተቆጣጠረው ተረኛ ነው። እዚህ እየተነበበ ነው። እዚህ ጋር አድርሼዋለሁ። ይኸውልህ እዚች ጋር አድርሼ ይሄኛውን ላፍ አድርጌልሃለሁ። እቺ ነች የቀረችው። እችንም አጣጥሜ ውቃው ደብልቀው ነው። ማንበብ ብቻ ነው አልኩ። ማንበብ ብቻ ነው። ማንበብ፣ መመዘን፣ ማጣራት ነው። እና የዚህን ብሰማው ጉድ ነው። ጵጵስና ሊቀበል ሄዶ ግብፅ ሀገር ከጳጳሱ ጋር ተሳሳመ ይላል፣ ከንፈር ለከንፈር። What? ምን አልክ ኤርሚያስ? ምን ነው የምታወራው አንተ ሰውዬ ብለህ ካልከኝ ጵጵስና ለመቀበል የት ሄደ? ግብፅ። እናስ ከንፈር ለከንፈር ተሳስሞ በመሳሳም ጵጵስናን ተቀብሎ መጣ። ሌላው ይቆየን፣ ሌላው ይቆየን፣ ሌላው ይቆየን። ታለምዬ ሌላው ይቆየን። ማንበብ ነው brother ዬ። ሌላ የመኪና ውስጥ እንደዚህ አድርጌ ቁጭ አድርጌ ነው የማነበው። ቁጭ አሁን ቴሌቪዥን ማን እናንተ ጋር እንደዚህ ባልከፍት አነበዋለሁ ማለት ነው። እሱ በምንድን ነው ግን የምዳኛቸው ኤርሚያስ ብለህ ካልከኝ እንዴ ዳኛው እዚህ በክብር ተቀምጦልሃላ። ሚዛኑማ መመዘኛው ይኸው በዚህ ስመዝነው ይሄኛው ውሸታም ነው ይለኛል፣ ይሄኛውም ውሸታም ነው ይለኛል። በቃ ዳኛው ይኸው። የት እንሄዳለን እንግዲህ? መቻል ነው መቻል ነው። እሺ።
ዘውግ ነው ያላቸው፣ እንደ አጻጻፍ ነው ያላቸው ማለት ነው። በመካከል ላይ ግን ይኸውልህ የማንቀበላቸው ታሪኮች ቢኖሩ አንቀበልም ብንል አንገደድም። ምክንያቱም
እዚህ ጋር ካኬ ጋር ተስማማ ሊቀ ሊቃውንቱ ማለት ነው። ውስጣቸው የተጻፈ የማንቀበላቸው ታሪኮች ቢኖሩም ባንቀበላቸው አንገደድም አለ። አንዴ ቆይ ጠብቆኝ፣ ቻርጀሬ ዴ መኪና ውስጥ ሆኜ እያደረገ መስሎኝ።
አንድ ጊዜ ሁላችሁም tap tap ኡን ከፍ እናድርግ። ቤቱ ሪፖርት እንዳለበት ታውቃላችሁ እና 530 ሰዎች tap tap አድርጉ እና ፍጥነው ወደ 1 ሚሊዮን ማለት ነው። ተባረክ።
ተባረክ ዮስዬ። እሺ እንቀጥል። መጽሐፍቶች ውስጥ ገድላቶች ውስጥ ስናነብ የማንቀበላቸው ነገር ቢኖሩ እንገደዳለን ብሎ ሲል አንገደድም አለ። አንገደድም አለ። አክሊለ ሴና አይደል እንደ ያለው እ? እሺ።
ከወንጌል አንጻር፣ ከቅዱሳን ባህሪ አንጻር የማይስማሙ ታሪኮች ሊኖሩ ይችላሉ። አንቀበልም የምንልበት ጊዜ ላይ ግን የቤተክርስቲያን ስልጣኑ የቤተክርስቲያን ነው። ምናልባት ከዚያ አንድ ገጽ ላይ አንድ ገጽ ከገድሉ መካከል ወይ አንድ ገጽ አይደለም አንድ ቃል ነቅለ ለማውጣት ስልጣኑ የቤተክርስቲያን ነው፣ መብቱ የሷ ስለሆነ ማለት ነው። አሁን ላይ ባለው እኔ እውነት ለመናገር ስልጣኑ የቤተክርስቲያን ብቻ ነው ብዬ ለማመን ይከብደኛል።
ምክንያቱም ያሳትመው ልዩ ልዩ አካል ነው። በማዕከል ደረጃም የተጠኑ አይደሉም፣ የታወቁ አይደሉም ገድላትና ድርሳናት የሚባሉት በማዕከል
በምን በማዕከል ደረጃ የተጠኑ አይደሉም አለ።
ደረጃ ምን በሲኖዶስ መዋቅራዊ በሆነ ደረጃ የኢትዮጵያ ቤተክርስቲያን ስንት ገድል አለኝ፣ ይህን ያህል ገድል አለኝ፣ ይህን ያህል ድርሳን አለኝ ብላ በቁጥር ለክታ
ሊቃውንቶች ናቸው። ልብ በሉ። የቤተ ክርስቲያኒቱ አይናማ የሚባሉ ሊቃውንት ከሚባሉት መካከል ናቸው ሁለቱ። ኮት ለብሰው ዘስታዩ ተራ ሰዎች እንዳይመስሏችሁ። ለምን ጠራችኋቸው? የገድላት የድርሳናቱ ጉዳይ ከወንድሞቼ ጋር ስንጨፈጭፋቸው ነው አይደል የተጠራሩት? ተጠራርተው ይመልሱ ይመልሱ። Okay። በቤተ ክርስቲያን በሲኖዶስ ደረጃ የተጠኑ አይደሉም አሉ። በማንም ነው የተጻፉት አሉ። በቤተ ክርስቲያኒቱም ተጽፈዋል፣ በግለሰቦችም ተጽፈዋል አሉ። እኛ አይመለከተንም። ለምን ሰይጣንም አይጽፈውም? ይህንን ስራ መጠበቅ ያለበት ማን ናቸው? አባቶች የተባሉት ማለት የማንን ጎፈር ያበጠራሉ? ሊቃውንቱ አዛውንቱ ብለህ የምትላቸው ይሄ ሁሉ መጽሐፍ በግለሰቦችም ይሁን በራሷ ሲጻፍ አንድ ማስት በቤተክርስቲያኒቱም ተጽፎ ስህተት ይገኝበታል ብሎ ሲል ማን ነው ስህተቱን ያስገባበት? ፓስተር እንትና ነው። ተሐድሶአውያን መጽሐፍ ጽፋችሁ አለችው። አንድ ተሐድሶ ይኸውልህ፣ አንድ ተሐድሶአውያን ገድል ጽፈው አያውቁም። በ10 ጣት ይፈርምላቸዋለሁ። ተሐድሶአውያን ሆነው ገድል ጽፈው አያውቁም። ጴንጤ ሆነው ገድል ጽፈው አያውቁም። ለምን ይጽፋሉ? ህይወት የሌለበትን መጽሐፍ ለምን እንደሚጽፉት? ገንዘባቸውን በከንቱ ለምን እንደሚያወጡት? እሺ፣ በግለሰቦች ተጻፈ አይደል? ምን ያደርጋሉ እነሱ? ይሄ ሁሉ ሲጻፍ
ታወቀችን አይደለችም። በየአካባቢው እንደውም በስንክሳር የማይታወቁ ወይም ማዕከላዊ በሆነ ደረጃ ጽላት ተቀርጾላቸውም ደግሞ አንዳንድ ቦታ
በስንክሳር የማይታወቁ ለምሳሌ እንደነ መጥቆራ አይነት ማለት ነው። መጥቆራ ገና አዲስ መጤ ናት። እነ መጥቆራ አዲስ መጤ ናቸው። እነ ሚናስ እንኳን አሉ እንትን ላይ ምንድነው ስንክሳር ላይ አሉ። እነ ጣጡስ እነ ጲላዲስ አሉ። እነ አቡነ በርሶማ አሉ እንትን ላይ ስንክሳር ላይ። አንተ የዋዛ አርጋቸው ሰሞኑን ስለሰማ ነው ሚናስና ጣጡስ ተብሎ ሲባል እንጂ አሉ። እነሱ እንትን ዲያስፖራ ናቸው፣ ከውጭ ሀገር የመጡ ናቸው። እነ መጥቆስ ነው ማለት ያለብህ። መጥቆራ እሷ ገና አልተጻፈችም። እንትን ገድል ስንክሳር ላይ መጥቆራ አልተጻፈም። እነ ደጃች በላይ ዘለቀ ሲጻፉ እነ መጥቆራ ገና አልታወቁም፣ አዲስ መጤዎች ናቸው። እንዴት ነው ነገሩ? ይኸው ነው።
ብቻ በተጋደሉበት ስፍራ ላይ ብቻ ገድልም ታቦትም ያላቸው ቅዱሳን ሊኖሩ ይችላሉ። ከዚያ ውጭ የማይታወቁ ቅዱሳን እንዳሉን ምንም ጥርጥር የለውም ይኖራሉ። እንደዛ በሆነበት ሁኔታ ላይ አሁን በተለይ በተለይ የህትመት ላይ የደረሱ ገድላትን ማንም ስለሚያሳትማቸው የጣው ላይ የተለያየ ሰው ነው አይደል የሚገለብጠው አንዱ ወደ አንዱ።
እንዴት ነው ማንም ሲያሳትማቸው? ቤተክርስቲያኒቱ የህግ ክፍል የላትም ወይ? ምንድን ነው የሚያደርጉት አገልጋዮቹ? እነዚህ መጽሐፍቶች እኮ በቤተክርስቲያን በር ላይ ንዋየ ቅድሳት መሸጫ ሱቅ ውስጥ ሁሉ ነው እኮ የሚሸጡት ወንድሞች እናቶቼ። እ አየኸው ፍቅር አለም ያለ ምንም አታመጣም ብላችሁ ስትሉ ያው ሊቃውንቶቻችሁ ሁሉ ወጥተው የሚናገሩት እስኪያጡ ድረስ ማለት ነው። የምትይዙት የምትጨብጡት ስታውቁ በዩ እንግዲህ ህዝቡ ግራ ተጋባ። እነ ዳንኤል፣ እነ ሜሎስ፣ እነ ኤርሚያስ፣ እነ እንተና ተሐድሶአውያኑ መናፍቃኑ መጽሐፍቶቻችን እያወጡ ለህዝብ እያሳዩ ነው። ትሰማዋለህ እኮ አሁን ቀጥለ እንዲህ አድርገው ሲያሳዩን ታዲያ እንዴት ምን ብለን መመለስ አለብን የኔታ እያለ ማለት ነው። ወዳጄ ወዳጄ እየሰማህ ነው። ተወጡት እዛው እንግዲህ ተባላ
መጀመሪያው ብራና ወደ ሌላው ሲገለበጥ የተለያዩ ሰውን የሚያገለባብጠው ሲገለብጥ ምናልባት ጸሐፊ ያስገባው ነገር ቢኖር ተብሎ ይጠናል። እኛ በትርጓሜ ግድፈተ ጸሐፊ የምንለዋለን። እንዲህ ባለ በቀና ነበር ግድፈተ ጸሐፊ ነው ወይም ደግሞ ልማደ መጽሐፍ ነው ብለን ታዝበን የምናልፈዋል።
ታዝበው ነው የሚያልፉት። አየህ፣ ግድፈተ ጸሐፊ የጸሐፊው ግድፈት የጸሐፊው ስህተት ጸሐፊው ስርዋጽ ያስገባው ነው ብለው አያርሙትም። ነውርም ይሁን ይተውታል። ታዝበው ታዝበው ያንን የሰውየውን ግን ውሸት ትውልዱ እውነት ነው ብሎ ሲደግም ሲያነበው ሲያነበንበው ይኖራል።
እንዲህ አፍርጡት እንጂ እየመጡ ማለት ነው።
ቤት ቋንቋ ነው፣ ትዝብት ነው። ሊቃውንቱ ታዝበውት ሳይነቁ እንዲሁ ነቀፋቸውን እንዲሁ ለስለስ ባለ ቋንቋ ገልጸውት የሚያልፉት ነው።
ታዝበውት ይኸው በቃ ይኸው እኛንን ጠንከር አድርገን እየወቃኑ ያለኑ ታዝበን አናልፈውም። ይሄን መጽሐፍ ለህዝብ ይኸው ካሜራ እየገለጠ እንደዚህ እያሳየን ማለት ነው። እነሱ ታዝበው ያለፉት ስንት እሳቸው ታዝበው ያለፉት እኮ ቅድም ምን አሉ? አሁን ቀጥሎ ይናገሩታል። በለስላሳ ዳቦ ውስጥ ምንድነው ጠጠር ቢገኝ መውጣት ነው ያለበት አሉ። እነሱ ራሱ እኚህ አሁን ሊቃውንት ናቸው። እነሱ ራሱ ታዝበው ያለፉትን ማን ነው እንዲያወጣ የሚፈልጉት? ለምን ያኔ ድሮ ነው አልነቀሉትም ነበር ጠጠሩን? ጠጠሩን ከዳቦ ጋር ፈጭተው ሲያበሉት ህዝቡን ስንት ትውልድ ጠጠሩን በልቶ ሞተ፣ ሲኦል ገብቶ ማለት ነው። እነዚህ መጽሐፍቶች ህብስት አይደሉም፣ ጠጠር ናቸው በሙሉ። Okay።
ገድላትም ላይ እንደዛ ሊያጋጥም ይችላል። የምንቀበልበት መንገድ ራሱን የቻለ ይኖራል። አንቀበልም ስንል አደባባይ ላይ ወጥተን ይሄ ገድል ተሳስቷል ማለት ግን እሱ የእኛ መብት አይደለም። ለቤተክርስቲያኒቱ ነው ስልጣኑ የምንሰጠው።
ግን እዚህ ጋር ላቋርጦትና ይኔታ ይህንን ነገር መናፍቃን አምጥተው እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ
አያቸው፣ እኛ ፊት ላይ አቅርበውት ካሜራ ዳንዬ ካሜራ እየከፈትን የምናሳየው እኮ ነው። እኛ ፊት ላይ አሉ። እኛ ፊት ላይ አምጥተው መናፍቃኑ ፊት ለፊት ካሜራ እየከፈትን ማለት ነው። ልክ እንደዚህ እንደማሳያችሁ መጽሐፍቶች። ለዚህ ነው እኔ ካሜራ ሳልከፍት ምንም የትም ቦታ ላይ አላወራም። እያሳየው ነው እያሳየው ለአማርኛው ይታያል ከበሰ ምናምን ነገር እያልኩ እያሳየው ማለት ነው። እኔ ብቻ አይደለም ማነበው፣ ህዝቡ ሁሉ ነው ማንበብ ያለበት አብሮ። እኔማ የማንበብ እኮ ከሆነ ቤቴ አንብቤያቸዋለሁ። ይገርማል። ትዝብቴን እያልኩ እነሱ ትዝብት ጥለው እንዳለፉ ትዝብቴን ጥዬ አልፋለሁ። እኔ ትዝብቴን ጥዬ አላልፍም። እና ምን አለ ይሄ ወንድም?
ወደ አንዱ ከመጀመሪያው ብራና ወደ ሌላው ሲገለበጥ የተለያዩ ሰውን የሚያገለባብጠው ሲገለብጥ ምናልባት ጸሐፊ ያስገባው ነገር ቢኖር ተብሎ ይጠናል። እኛ በትርጓሜ ግድፈተ ጸሐፊ የምንለዋለን። እንዲህ ባለ በቀና ነበር ግድፈተ ጸሐፊ ነው ወይም ደግሞ ልማደ መጽሐፍ ነው ብለን ታዝበን የምናልፈዋል። የትርጓሜ ቤት ቋንቋ ነው፣ ትዝብት ነው። ሊቃውንቱ ታዝበውት ሳይነቁ እንዲሁ ነቀፋቸውን እንዲሁ ለስለስ ባለ ቋንቋ ገልጸውት የሚያልፉት ማለት ነው። ገድላትም ላይ እንደዛ ሊያጋጥም ይችላል። የምንቀበልበት መንገድ ራሱን የቻለ ይኖራል። አንቀበልም ስንል አደባባይ ላይ ወጥተን ይሄ ገድል ተሳስቷል ማለት ግን እሱ የእኛ መብት አይደለም። ለቤተክርስቲያኒቱ ነው ስልጣኑ የምንሰጠው።
ግን እዚህ ጋር ላቋርጦትና ይኔታ ይህንን ነገር መናፍቃን አምጥተው እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
ቢሆን ደስ የሚለኝንና መሆን አለበት ብዬ የማምነውን ስነግርህ ጥያቄው ለቤተክርስቲያኒቱ ቢቀርብላት እዚያ ስልጣን ያለው አካል እንዲህ ብላችሁ አስተምሩ ቢለን ደስ ይለኛል። ለምን አንድ አይነት ቋንቋም እንዲኖረን እንጂ እኔ እኮ ከሆነ ወንጌል ጋራ በሆነ ነገር አዛምጄ ልተረጉመው እችላለሁ። ግን ደግሞ የሆነ አካል ደግሞ አይ ይሄማ ልክ አይደለም፣ ያንተም አረዳድ ወይም ያንተም አተረጓጎም ልክ አይደለም፣ የዚህም ላይ የተቀመጠው ነገር ተነቅሎ ነው መውጣት ያለው ሊል ይችላል። ጥያቄው ከማንም ይምጣ ከማን ለልጆቿ መሰናክል ወይም እንቅፋት የሚሆን ከሆነ በለስላሳው ዳቦ ውስጥ የተቀበረ የማይቆረጠም ጠጠር ነው ብላ ካመነች ጠጠሩን አውጥቶ ለመጣል መዘግየት የለባትም። ምክንያቱም የሚጎዳው የልጆቿን ጥርስ ስለሆነ ማለት ነው።
እናንተ ሊቃውንቱ ገና በመጀመሪያውኑ ሲታረም ማለት ገናው ሲጻፍ ምንድነው ጸሐፊው በስህተት ያስገባው ነው ብለን አይተነው በትዝብት ነው የምናልፈዋል። በትዝብት ያለፋችሁትን ጠጠር ማን እንዲያወጣላችሁ ነው? አሁን የትውልዱን ጥርስ እኮ አይደለም የትውልዱን ሕይወት እኮ ነው የሰበረው። ጠጠሩን ከህብስት ውስጥ አሁን ቤተክርስቲያኒቱ ልታወጣ ግዴታዋ ነው አሉ። እርሶ ሊቃውንት ሆነው የጉባኤ መምህር ሆነው ስንት ጠጠር አግኝተው ነበር ከዚህ በፊት? ሲጀምር መጽሐፍቶቹ በሙሉ ጠጠር ናቸው፣ ምንም ዳቦ አይደሉም። ዳቦ ህብስተ መናው የእግዚአብሔር ቃል ነው መጽሐፍ ቅዱስ። እነዚህ ጠጠሮች ናቸው። ጠጠሮቹ እነዚህ ናቸው እንጂ እነዚህ ውስጥ ጠጠር ግማሾቹ ህብስት ሆነው ግማሾቹ ጠጠር አይደሉም። እነዚህ በሙሉ ለመጽሐፍ ቅዱስ ጠጠር ናቸው። ጠጠር የትውልድን ጥርስ ሳይሆን የትውልድን ሕይወት የሰበሩ ማለት ነው። ጠጠር ህብስት መብላት ከፈለክ ንጹሕን ህብስት የእግዚአብሔር ቃል መጽሐፍ ቅዱስ ላይ ነው። እነዚህ ጠጠር ናቸው።
እዛ እዚህ ሰው አዎ፣ እንደዚህ አየህ፣ እንደዚህ እዚህ ጋር ቆም።
ጠጠር እሺ እንጨርስ።
ስለዚህ በፍጥነት ቶሎ መልስ የመስጠት ልምዳችንን ነው ማዳበር ያለብን። ለምንድን ነው ወደ ሰባት ወደ ስምንት አይነት ታምረ ማርያም ይኖረን?
ሰባትና ስምንት አይነት ታምረ ማርያም። እግዚኦ! ስንት አይነት ታምረ ማርያም? ሰባትና ስምንት አይነት ታምረ ማርያም።
ብለህ ስታይ እኮ የሆነ አካል የሆነ ነገር ጨምሯል፣ የሆነ ሰው ደግሞ የሆነ ነገር እየጨመረ እንዲህ እያለ እየቀጠለ መጥቶ ማለት ነው የሆነው። እና ታምረ ማርያም የሚባል መጽሐፍ አለን፣ እሱ ምንም ጥርጥር የለውም። ገድል የሚባል መጽሐፍ እንቀበላለን፣ እሱ ምንም ጥርጥር ቤተክርስቲያን
ስንት አይነት? ሰባትና ስምንት አይነት ታምረ ማርያም አለ ብለዋል። ሊቀ ሊቃውንት ማናቸው? አላምረው።
ተቀብለዋለች።
እኔም የተለየ ነገር የለኝም። የሙሴን ታሪክ አልቀበልም ማለት ይቻላል? በመጽሐፍ ቅዱስ የሙሴ ገድል እኮ አለ፣ የዮሴፍ ገድል እኮ አለ። ተጋድሎ እኮ ህይወታቸው የግድ ገድል ተብሎ ስላልተጻፈ በታሪክ ደረጃ የተጻፈ የቅዱሳን ታሪክ
የለም።
ያ እነዚያ የሰፈሩት በመጽሐፍ ቅዱስ ነው በመጽሐፍ ቅዱስ።
እኮ።
እነዚህ ደግሞ
ከመጽሐፍ ቅዱስ የተቃረነ ገድል ታሪክ አይኖራቸው።
አንዳንድ ጊዜ እኮ የተቃረነ ታሪክ ቢኖርስ መቀበል ግዴታ ነው።
ቢኖር ከነገረ ድህነት ከመሰረታዊ ቤተክርስቲያን ትምህርት ጋር የማይሄድ ሲገኝ እመጣበታለሁ፣ እሱን እመጣበታለሁ። አሁን ግን ገድል በባህሪው ከመጽሐፍ ቅዱስ የተለየ ታሪክ
እኛ መጥተንባቸዋል። እናንተ መቼ ትመጡባቸዋላችሁ? እናንተማ busy ናችሁ፣ በመብል በመጠጥ በክብር የኔታ ሊቀ ሊቃውንት መጋቤ ብሉይ መጋቤ ሐዲስ ሊቀ አእላፋት እየተባሉ እየተሞከሻሹ ከመጣ እኛ መጣንባቸው እንጂ እናንተማ መቼ መጣችሁባቸው? እዛም ሆነን ስንናገር ነበር። እናንተ እነዚህ መጽሐፍት ልታርሙ ማን ናችሁ ስትሉ ነበር። አሁን እንግዲህ በቅርብ የተረቀቀ ነው ልንበሩ። እነሱ ሳይመጡባቸው እኛ መጣንባቸው መጽሐፍቶቹ ላይ።
የለውም። ለምሳሌ በታምራት ብንመለከት እጅግ በጣም አሁን በዚህ ዘመን በጣም ከባዱ ነገር ታምር ብለው የሚያነቡት
እሺ እንቀጥላለን። ጸጋና ሰላም ይብዛላችሁ።